ልል ነበረ ግን አልተቻለም። ተመልካቾቻችን ሀረግ ሀሰንና አቤል እንዴት ናችሁ? ቀደም ሲል እንግዲህ በቤተሰብ ጥየቃ በቀጥታ ስርጭት እንደማገኛችሁ ነግሬያችሁ ነበረ። አሁን ተገናኝተናል። በዋሽንት ነው መጀመሪያችን ያደረግነው። እንግዲህ ቀደም ሲል ከስቱዲዮ ወጥቼ ይህንን የሚያምር ቤተሰብ ተቀላቅያለሁ ማለት ነው። ዛሬ ቆይታ የምናደርገው በቤተሰብ ጥየቃችን ከግቢ ልጆች ጋር ነው። ከ1950ዎቹ ጀምሮ በሀገራችን በተለይም ደግሞ በአዲስ አበባ የተለያዩ የልጆች ማሳደጊያ ቦታዎች ተከፍተዋል። ከነዚህ መካከል ክበበ ፀሐይ አንዱ ነው። እንዲሁም ደግሞ ሌሎችም እንደ ቀጨኔም ያሉ ሌሎች ማሳደጊያዎችም ተከፍተዋል። እዛ ያደጉ የተደረገላቸውን ያልረሱ ልጆች ደግሞ ዛሬ ትልልቅ ሰዎች ሆነው ቤተሰብ መስርተው በጋራ አንድ ማህበር አቋቁመዋል። ይህ ማህበር ደግሞ ዛሬ በክበበ ፀሐይ ገናን ከልጆች ጋር በስጦታ እናሳልፍ ሲሉ አብረው አሳልፈው ነበር። ውሏቸው በጣም ቆንጆ እንደነበር ነግረውኛል ቀደም ሲል ስላገኟቸው። አሁን ደግሞ ከነሱ ጋር ጥቂት ትዝታዎቻቸውን እንካፈላለን። ስላገኟችሁ ደስ ብሎኛል። ደህና ናችሁ? እንኳን አደረሳችሁ። አዎ፣ ከበዓል መልስ ተገናኝተናል። እናንተም በዓልን ከነዚህ ልጆች ጋር ልታሳልፉ ነው የመጣችሁት። እኔ ደግሞ ከእናንተ ጋር ጥቂት ቆይታ አደርጋለሁ። አመሰግናለሁ። ማን ይባላል ስምሽ?
እንዳልሽ ክበበ ፀሐይ ይባላለሁ።
ኦ፣ በነገራችን ላይ እዚህ ስመጣ ከሰማሁትና በጣም ልቤን ደስ ካለው ታሪክ መካከል ብዙዎቹ በክበበ ፀሐይ ስም የአባታቸው ስም እንደሚጠራ ሰምቻለሁኝ። በነገራችን ላይ ወይዘሮ ክበበ ፀሐይ ማን ናቸው ካላችሁኝ የክቡር ዶክተር ሐዲስ ዓለማየሁ ባለቤት ናቸው። በእሳቸው ስም የተሰየመና እሳቸው ቤት መገኛውን ያደረገ ተቋም ነው። ስለዚህ እዚህ አብዛኞቹ ክበበ ፀሐይ ካሉ እንግዲህ የአባቶቻቸውን ስም እንደዛ ካሉ ምንም እንዳትጠራጠሩ የዛ ልጆች ናቸው ማለት ነው። እንዴት ነበር ወደዛ የተቀላቀሉት? እንዴት ነበር?
እኔ እንግዲህ ክበበ ፀሐይ የገባሁትኝ የ2 ወር አራስ ከመንታ ወንድሜ ጋር ሁኜ ነው። አድጌ ለትምህርት ደረጃ ሲደርስ ወደ ከነማ ህጻናት ማሳደጊያ ገብቻለሁ። ከዛ በኋላ ሴቶችና የወንዶች በሚል መንግስት ባወጣው መሰረት ተለያይተን ቀጨኔ ህጻናት ማሳደጊያ በማድረግ እዛ ትምህርቴን ጨርሼ ወደ ስራ አለም ገብቻለሁ። አሁን የእሳትና ድንገተኛ አደጋዎች ባለሙያ fire fighter ሆኛለሁ ማለት ነው።
ኦ፣ በጣም ጥሩ ነው። በጣም ደስ ይላል። ያው እንግዲህ አብሮ ማደግ፣ አብሮ ብዙ ነገሮችን አብሮ ማሳለፍ ብዙ ትዝታ አለው። ከዛ ማሳደጊያ ውስጥ፣ ህጻናት ማሳደጊያ ውስጥ የሚያድጉ ልጆች ደግሞ በብዙ ፍቅር በብዙ አብሮነት ያደጉ ናቸው ይባላል። እንዴት ነበር እናንተስ?
ኧረ ይለያል። እኛ በጣም ይለያል። የክበበ ፀሐይ ህጻናቶች የቀጨኔ ያሉ፣ የቦሌ ያሉ፣ የከነማ ያሉ፣ አጠቃላይ ብቻ የግቢ ልጆች አብሮ አደግ ማህበር ብለን የመሰረት ነው። በሚል ዛሬ የክበበ ፀሐይ ህጻናቶች ጋር የገናን በዓል በተመለከተ ስጦታ በመስጠት አብረናቸው በዓልን በማሳለፍ ላይ ተገኝተን አሁን ደግሞ ወደ እናንተ ጋር መጥተናል ማለት ነው።
እዚህ በእርግጠኝነት ብዙ ወንድሞች አሉት።
እንዴ በጣም ሁሉም እህትና ወንድሞቼ ናቸው። የምር ምስቀውም እነሱን ሳገኝ ነው። ከእነሱ ጋር ስሆን የተለየ ስሜት ነው ያለኝና ስራ ቦታም ያለበትም አካባቢ ዛሬ አብሮ አደጎችሽን አግኝተሻል፣ ፊትሽ ደህና ሆነ ይሉኛል። የቤተሰብ አንድ አካል ናቸው። እነሱን ሳገኝ ነው የምርም የምስቀው ማለት ነው የምደሰተው።
ከነዚህ ውስጥ ማን ነበረ ግን የሚያስቸግረው?
ከዚህ ውስጥ በጣም የሚያስቸግረው በኳስ እሱ፣ ስርዓት በማስያዝ ተገኝ ክበበ ፀሐይ፣ በመኮራኮም እሷ ደግሞ ልጄ ናት። ልጄ አድጋ አሁን እሷ ጋር ነው፣ እሱም ልጄ ነበረ። እነሱ ደግሞ በጣም ጓደኞቼ ነበሩ። እሷ በትምህርት እሷ በመበጥበጥ በቫሊቦል አትችልም። ሁሌ እንደተሸነፈች ታጭበረብራለች። እነሱ ደግሞ ያደጉ ትንንሾች ናቸው። ከወጣም በኋላ
ታዳጊዎች ናቸው።
እኛ ያለፍነው life ሲወጡ የውጭ ማህበረሰብ እንዴት መጋፈጥ እንዳለባቸው፣ እንዴት መኖር እንዳለባቸው ከኛ ጋር ምድር ላይ ያሉ እዛም ደግሞ አሁን በመውጣት ላይ አንድ እግር በመራመድ ላይ ናቸው ያሉት። ያው ስትደርሺ
አንድ እግራቸው ውጭ ላይ ነው ያለው ተብሏል።
ጥልጥል ላይ ናቸው።
እሺ፣ እናመሰግናለን። በተለይ የሚያስታውሱት ነገር ካለ ግን ቢነግሩኝ።
እኔ መጀመሪያ ማመስገን የሚቻል ከሆነ የክበበ ፀሐይ እናቶችን የከነማም የቀጨኔም ሁሉንም እናቶችን ማመስገን እፈልጋለሁ። እንደ ቤተሰብ ሁሉ ነገራችን የሰጡን፣ ሁሉ ነገር ያደረጉልን ፋኔ፣ አሁን ለምሳሌ እኔ መጠሪያ የእናቴ ስም ፋኔ ዘለቀ ነው። እዛ የነበረች ሞግዚት ናት። ዛሬ ድረስ ግን መጠሪያ ናት። ልክ እንደዛ አሉ። በጣም የምንወዳት እናት ነበረች፣ በህይወት ያልነበረች ይርብዬ። ሁሉ ብዙ አሉት እየው ባየው በጣም ብዙ እናቶች አሉ። በጣም የምንወዳቸው የሚወዱን አሉ። የማረሳው ደግሞ እዛ ከነማ እያለን አጋጣሚ እሳት ይነሳል። ኬት እንደተነሳ አላቅም። አንድ የኛ ታዳጊ መስከረም የምትባል የዛ ሰሞን የጴንጤ ቦንኬ ነው ምናምን የሚባል አንድ እምነት ነበረ።
ፓንት ሮጥ አውጥታ እንትኑን ወደ ሰማይ እጇን ትስባለች። ምንድን ነው ስትባል እግዚአብሔር ይቅር ይበለኝ ቢያንስ የቦንኬን እግር ተንጠልጥዬ ባልፍ ያለችውን አልረሳውም።
እሺ፣ እናመሰግናለን። እንቀጥላለን። እንተዋወቅ። ቅድም በረብሻ ስማቸው ከተጠቀሱት መካከል ነው። እንተዋወቅ። ማን ይባላል? በኳስ። እሺ፣ ማን ይባላል ስሞት?
ሚኪ ክበበ ፀሐይ።
እሺ፣ እርስዎም የክበበ ፀሐይ መጠሪያ እንዴት ነው ግን በእሳቸው ስም መጠራት?
መስራች
መስራች።
ከመስራቾች። እሺ።
መጀመሪያ ወጣሁት እኔ ነኝ ከክበበ ፀሐይ። ከኛ ፊት የነበሩ ኮባ ሄደዋል። እኔ በኳስ ላይ ስለምኖር አዋራ ላይ ስለምጫወት በትራኮማ ምክንያት ሳሌ ቀርቼ እዚሁ ነው ያደግኩት። ሁሉም ጥሎ ሲሄዱ እኔ የቀረሁት።
ስለዚህ የክበበ ፀሐይ መስራች ኖት የሚሉት ይላሉ።
መስራች አሉ መስራች
ግን በእሳቸው ስም መጠራት ምን አይነት ስሜት አለው?
በጣም ትልቅ ስሜት ነው ያለው። እንደ እናት እንደ አባት ሆኖ ያሳደገን። እኛ ቤተሰብ family አናውቅም። ያደግነው በእነሱ ስለሆነ በዚሁ አጋጣሚ ለዶክተር አዲስ አለማየሁና ለወይዘሮ ክበበ ፀሐይ ምስጋና ቢሰጥልኝ ደስ ይለኛል። Family ያቸው ካለ ሊሰማ ይችላል። እነሱ እኛ ገብተን እዛ እንድናድግ ያደርጉን እነሱ ናቸው። ስለዚህ እነሱ ትልቅ አክብሮት አለኝ። በጣም አመሰግናለሁ።
በነገራችን ላይ በጣም ጥሩ የፍቅር ምሳሌ ነበሩ ዶክተር ሐዲስ አለማየሁና ባለቤታቸው በሞት ከተለዩቸው በኋላም ቀለበታቸውን ሳያወልቁ እንዳፈቀሯት በዛው እንደሞቱ ነው ታሪካቸው። እና ከዛም በኋላ መኖሪያ ቤታቸው ደግሞ እንደዚህ እናንተን የመሳሰሉ ልጆች እንዲፈሩበት ሆኗልና እናመሰግናለን። ኳስ ጨዋታ ሲነሳ ነበር እንግዲህ እንደ አንድ ማሳደጊያ የዲሲፕሊን ጉዳይ አለ፣ የቤቱ ሕግ ይኖራል። እንዴት ነበር? እስኪ እነዚህን ሕጎች ያንሱልኝ።
በእኛ ግቢያችን ውስጥ ሜዳ አለ። Plus ደግሞ ከግቢው ፊት ለፊት ነው ሜዳ ነበር። መውጣት ስለማይፈቀድልን አጥር ዘለን ነበር የምንወጣው ኳሱን ለመጫወት እና ስንገባ ዘለን ነው የምንገባው፣ ማንም ሳያየን። የራሱ አንድ ታሪክ ነው እና በዛ ቀጥለናል። የጫወትኩ ነው አሁንም።
ምግብስ አመጋገባችሁ እንዴት ነበር?
ኧረ ይለያል ይለያል። እኔ አሁን ምግብ አለ ብትይኝ እኔ አልቀበልም። እዛ የነበረው ምግብ የተለየ ነው። በተለይ ትልቋ ማሰር የሚባሉ አሉ፣ ትንሿ ማሰር የሚባሉ አሉ። በጣም በእንክብካቤ ነው የያዙን። እኔ አሁን ሁለት ጡጦ ካልጠጣው አልተኛም። ሁለት ጡጦ፣ አንድ ጡጦ ነው የሚሰጠኝ። ልጅ ሆኜ እኮ ነው፣ አሁን አይደለም። ልጅ ሆኜ ነው፣ አሁን አይደለም።
አይገባኝ።
አንዱ ጡጦ ጠጥቼ አለቅሳለሁ፣ ጨዋለሁ። እምቢ ካሉ ይሰብራሉ ጡጦ። ከዛ ሁለተኛ ጡጦ ሰጠኝ፣ ጠባና እተኛለሁ። እና በጣም ከዛ በኋላ ደግሞ እትዬ ዝናሽ የምትባለች አሁን ካናዳ ላይ ያለችው ከቤተሰቧ ጋር፣ እሷም እንደነሱ እንደናት ያሳደገችን እሷ ናት። ለእሷም ክብር ምስጋና አለኝ። ብዙ አጋጣሚ ማመስገን እፈልጋለሁ።
አዎ፣ ለሁሉም ነው የምናመሰግነው። በነገራችን ላይ እንግዲህ አንድን ትውልድ ኮትኩቶ ማሳደግ በጣም ቀላል የሚባል ነገር አይደለም። ከዛ ደግሞ ስትወጡ ማህበረሰቡ ጋር ተቀላቅላችሁ በፍቅር በሰላም እንድትኖሩ አድርጎ ማሳደግ ራሱ በጣም ትልቅ ነገር ነው እና ለዚህ ደግሞ እናመሰግናለን።
እናመሰግናለን እኛም።
እሺ፣ ቀደም ሲል ዋሽንት ስትጫወትልን ነበር። ወደ አንተ እናልፋለን። ራስህን አስተዋውቀን፣ ማን ይባላል ስምህ?
አመሰግናለሁኝ። ስሜ አርቲስት ኃይሉ ረጋ እባላለሁኝ። የነበርኩበት ከዚህ ቀደም ብዙ ማሳደጊያዎች ነው ያየሁት። ከህፃን እያለሁ ነው ከመጀመሪያ ከማዘር ትሬዛ፣ ከዛ በኋላ ወደ ቦሌ ህፃን ማሳደጊያ፣ ከቦሌ ነው ሲፈርስ ወደ ሚኪሊላንድ።
እሺ፣ እንቀጥል።
ከማዘር ትሬዛ ወደ ቦሌ፣ ከቦሌ ቦሌ ሲፈርስ ደግሞ ወዴት ነው የወሰዱን? ተለዋጭ መንገድ ሲል ወደ ሚኪላንድ፣ ሚኪላንድን ፈረሰ። ከዛ ወደ መጨረሻ ወደ ኮልፌ ከነማ የሚባለው እዛ ነበርኩና ህፃን እያለሁኝ ሙዚቃን የጀመርኩት ደግሞ በህፃን እያለሁ ያው ከልጅነት ከዛው ግቢ ማሳደጊያ ውስጥ ብዙ የወጡ አርቲስቶች አሉ። በጣም አንጋፋ አገር ውስጥ አሉ የሚባሉ አርቲስቶች አሉና እነሱን በማየት ነው። ቤት ውስጥ አንድ ሰው አንድ ልጅም የራሱን የቤተሰቡን የሚከተለው ነው የሚባለው። ያው ከማሳደጊያ ብዙ አርቲስቶች አሉ። እነሱን በማየት የእነሱን አርአያ በመከተል ነው እኔም ወደ አርቲስት የገባሁት። እና አስታውሳለሁ ኮልፌ እየሰራሁ እያለ ሙዚቃ እየሰራሁኝ night የሚባል ነገር እንዴት ነው የሚገባው? አጥር ዘልዬ ነው የምገባው። ወንድም ሚኪ እንዳለው አጥር ዘልዬ እገባ ነበር። ለሊት ሰርቪስ ያወርደኛል፣ በአጥር እገባለሁኝ። ዘልዬ ነው እንትን የምለው እና በጣም ብዙ life ነበረን።
አሁንስ እንዴት ነው ህይወት?
አሁን ከወጣሁ በኋላ እንግዲህ ቤተሰብ መስርቼ ልጆችን ወርቅ የሆኑ ልጆችን ወልጄው ደስ የሚል ኑሮ ነው እየኖርኩ ያለሁት። በእርግጥ።
በነገራችን ላይ በማሳደጊያ ላይ ማሳደጊያ የገባነው ሁላችንም ፈልገን አይደለም፣ ግን ያው በተለያየ በሰው ሰራሽም ሆነ በተፈጥሮ የመጣ አደጋ ነው እና ሁላችንም በየቤታችን ቁጭ ብለን ሀብት ሊኖረን ይችላል። ያ ሀብት ይጠፋል። አሁን በዚህ ከሰሞኑ የምናየው በአሜሪካ ትላልቅ ባለ ሀብቶች፣ ትላልቅ ሆሊውድ የሚሰሩ ሰዎች ምሳሌ ሊሆን ይችላሉ። አሁን ለምሳሌ እዛ በቃ አሉ የሚባሉ ባለሀብቶች ናቸው፣ ግን በደቂቃ በማይሞላ በጊዜ ውስጥ እየወደመባቸው ነው። So ተመልሶ ይሄ ደግሞ የተፈጥሮ አካል ጉዳተኛ መሆን ደግሞ የሁላችንም ቤት የሚያንኳኳ ነው። ዛሬ ቆመን ስንሄድ ነገ እንፈርሳለን። ስለዚህ ዞሮ ዞሮ ልጆቻችን ወደ ማሳደጊያ ይመጣሉ። ስለዚህ ማሳደጊያ ያሉ እያንዳንድ የግልም ሆነ የመንግስት ሁላችንም ብንረዳዳ ብንደጋገፍ የሚል ነው። እኛ ተሰብስበን ፍቅርን እያየን ወይም እየሰጠን ያለ ነው ማለት ነው።
ደግሞ የተደረገላችሁ መልሳችሁ ስላደረጋችሁ እኛ በጣም እናመሰግናለን። ደስ ብሎናል በመሀላችሁ ስለተገኘን። እሺ እናመሰግናለን። ወደ አንቺ ልለፍ እስኪ እንተዋወቅ። ማን ይባላል ስምሽ?
እሺ አመሰግናለሁ። ሃይማኖት ሁሴን እባላለሁ። ያው እኔም እንደነሱ በልጅነቴ ነው ቦሌ ህጻናት ማሳደጊያ የገባሁት። ቦሌ ሲፈርስ ወደ ቀጨኔ ህጻናት ማሳደጊያ ገባሁኝና ያው የወታደር ልጅ ስለሆንኩ ነው እዛ መግባት የቻልኩት።
ከዛ ህይወት እንዴት ነበር? በተለይ ይሄ አፍላነት የሚባለው አስራዎች ውስጥ የእሳቱ እድሜ ላይ እንዴት ነበር ህይወት በማሳደጊያ ውስጥ?
በጣም ደስ ይላል። ማለት ሁላችንም የተለየ ተሰጥኦ አለን። መረብ ኳስ እንጫወታለን፣ ቴኒስ አለ። የተለየ ደግሞ እንደ ሴትም አይደለን ኳስ በጣም እንወድ ነበረ። ቅዳሜና እሁድ የጣሊያን የእንግሊዝ ክለብ ይተላለፍ ነበርና ረጅም ጊዜያችን እረፍታችንን በዛ ነበረ የምናሳልፈውና አዎ በጣም የማይረሳ ጊዜ ነው። ደስ ይላል። ልጅነታችንን በጥሩ ሁኔታ በፍቅር ምናምን ያሳለፍ ነው። ትልቅ ትዝታ አለን። ለዛ ነው ተመልሰንም ተሰብስበን የተደረገልንን ድጋሚ በእኛ መንገድ የሚያልፉትን ህጻናት መርዳት ያሰብነው ለዛ ነው።
እንዴት ወጣሽ ስትወጪ? እስኪ ያንን እድሜ አስታውሽኝ። ወጣሽ?
ያው ስወጣ ትምህርት ጨርሼ ነው። ያው ራስ ትምህርትሽን ስትጨርሺ ራስሽን የሚያስችል ትንሽዬ ገንዘብ ይሰጡሻል። ያው በዛ ማሳደጊያ ውስጥም ስትሆኚ ጠንካራ ነው የምትሆኚ። በራስ የመቆም confidence አለን በብዛት ሁሉም ታግሎ ነው ራሱን ትምህርት ብትጨርሽም ከዛ ወደ ስራ ነው ለመማር ምንም አታስቢም። ወደ ስራ ህይወት ጠንካራ መንገድን እንትን ብለን ህይወታችንን ለመቀየር ብዙ ታግለንም ቢሆን እግዚአብሔር ይመስገን እዚህ ደረጃ ላይ ደርሰናል።
አሁን እንዴት ነው ህይወት?
ህይወት ቆንጆ ነው። ባለትዳር ነኝ። ቆንጆ ህይወት አለን፣ እግዚአብሔር ይመስገን።
ለልጆችሽ የምትነግሪው ታሪክ አለሽ በእርግጠኝነት?
አዎ በጣም ሁሌ ይሄ የማሳደጊያ ህይወቴን በጣም ነው ደስ የሚለኝ። ያሳለፍኩትን ከእህት ከወንድሞቻችን ጋር ያለንን ፍቅር የምንጫወተውን የምናሳልፈውን ጊዜ እናወራለንና በጣም ደስ ይላል።
እናመሰግናለን። እንተዋወቅ እስኪ የተገኘው በሴቶቹ መሀል ማን ይባላል?
ስሜ አብርሃም ታምሩ እባላለሁ። የግቢ ልጆች አብሮ አደግ ማህበር መስራችና አሁን ቦርድ ነኝ። እንግዲህ እንደ ወንድም እንደ እህቶቼ እኔም በማሳደጊያ ውስጥ ነው ያደግኩት። ኮልፌ ከነማ ነው እኔ የገባሁት። የኔ አገባብም ያው ልጅ ሆኜ ነው የገባሁት። ከገባው በኋላ እንግዲህ ከወንድም ከእህቶቼ ጋር ያኔ እንዳጋጣሚ ወንድና ሴት አብሮ የሚኖርበት ጊዜ ነበረ። ከዛ በኋላ ነው ሴቶቹ የወንድ ተቋም ብቻ ሲሆን ሴቶቹ ወደ ቀጨኔ ሄዱ። ከዛ እዛ ያው ላድግ ችያለሁ።
ይሄ ማህበር መመስረት ቀላል አይደለም አይደለ? ምክንያቱም ደግሞ የሚያሰባስባችሁ አንድ የሚያደርጋችሁ ፍቅር ስላለ እና ደግሞ ለሌሎችም ለመትረፍ ስላሰባችሁ ይመስለኛል። እንደው አንድ ምክንያት ይኖራችኋል ብዬ አስባለሁ። በተለይ እንደዚህ በዓላት ሲመጡ የሆነ የሚሰማ ስሜት አለ። እስኪ ስለሱ
ያው ከገጠመኝ ልጀምርና ያው በዓል ላይ ብዙ ጊዜ ግቢ ውስጥ ስንሆን ያው ቤተሰብ ያለው ሰው ከቤተሰቡ ጋር ተሰብስቦ ዘመድ ተጠራርቶ ያከብራልና እኛ ግቢ ደግሞ ያው ተቋም እስከሆነ ድረስ ተቋሙ የሚያቀርብልሽን ነገር አብረሽ በጋራ ትቋደሻለሽ እና የተለየ ስሜት አለው እዛ አብሮ ማሳለፉ። ግን ስጦታ መሰጣቱ አለ። በመሀል ግን እኔ የማስታውሰው ምንድነው አንድ ታላቃችን አለ ቦቦ ይባላል። በዚህ አጋጣሚ እና ህጻናቶችን ይሰበስበንና በረድፍ ለበዓል ያጠራቀማትን ሳንቲም 10 10 ሳንቲም ለሁላችን የሚሰጠንና ፎፎል የሚባል እንደ ከረሜላ እንደ ሰሊጥ አለች አይደል? እንደዛ በ10 በ10 ሳንቲም እየገዛን እንድንመገብ ያደርገን ነበር እና ይሄን አስታውሳለሁ።
በዚህ አጋጣሚ እናመሰግነዋለን። 10 ሳንቲም ብዙ ነው። 10 ሳንቲም በቀላል አይደለም፣ በጣም ብዙ ነው። በዛ ጊዜ ብዬ
በዛ ጊዜ በጣም ብዙ ነው። ደግሞ ልጆች ያለን መርጦ ነው ህጻናቶች መርጦ ነበር የሚሰጠንና ቢያንስ 20 ልጅ አካባቢ ቢሆን 2 ብር ያወጣልና ያ ደግሞ ቀላል አይደለም። እና ስለዚህ በዓል ላይ በዚህ መልኩ እናሳልፍ ነበር። እና አሁን ምንድነው ማህበር እንድንመሰርት ያደረገን ትልቁ ነገር መጀመሪያ ከግቢ ከወጣን በኋላ ያው ቤተሰብ ያለው ሰው ተጠራርቶ ደስታንም ሀዘንም ሰርግም ሲኖር የተለያዩ ልደትም ሲኖር ተጠራርቶ ያከብራል፣ በዓል አብሮ ያሳልፋል። እኛ ደግሞ ከወጣን በኋላ ብቻችንን የመሆን፣ አንዳንድ ደስታዎችን አብሮ ያለማክበር፣ even እንኳን ከግቢ ከወጣን በኋላ እንደ ሀገር በማሳደጊያ ተቋም ያደገ ልጅ ትልቅ ቻሌንጁ ምንድነው? ID የማግኘት እንኳን ችግር አለ። እንደ ሀገር ፖሊሲ ውስጥ በማሳደጊያ ተቋም ያደጉ ልጆች ID የሚያገኙበት system የለም። ለምን? ID ለማግኘት አንድ ሰው ቅጽ ተሞልቶ በቤተሰብ ID ማግኘት አለበት እና ያ challenge አለ። ID ደግሞ ካላገኘሽ ስራ የማግኘት ችግር አለ፣ ቤት ያለመከራየት። ስለዚህ ID መሰረት ነው። አሁን ይህን ማህበር ልንመሰርት የቻልነው ስለዚህ ችግሮቻችንን እስቲ ተሰብስበን እኛ እስቲ በእኛ አቅም መፍታት የምንችል ከሆነ ብለን 18 ሆነን ነው የመሰረትነው። ከዛ በኋላ እያደገ እያደገ የዛሬ 6 ዓመት አካባቢ 18 ሆነን መሰረትነው። ዛሬ ወደ 410 አካባቢ አባላቶች አሉ። አብዛኞቹ ችግሮቻችንን በጋራ እርስ በርስ እየተደጋገፍን፣ ሀዘን ሲኖር እያስተዛዘንን፣ ደስታ ሲኖር በዚህ በደስታው እየተካፈልን፣ ሰውም ደግሞ ሲያገባ አብረን እየተካፈልን እየቀጠልን ያለ ነው። ግን እንደ ሀገር ግን ያው ሁሉም ጋር ችግር አለ። እኛ ጋር የተለየ የሚሆነው ምንድነው? አንድ ሰው ለምሳሌ አግብቶ ሲሆን ወላጆች አሉት ከጀርባ። በማሳደግ ያደገ ልጅ ግን ለበዓል እንኳን ወላጆቹ ጋር የማይሄድበት ሁኔታ አለ እና እኛ ደግሞ እርስ በርስ ለምን ያንን ነገር ክፍተቷን እርስ በርስ ለምን አንደፍንም ብለን የመሰረትነው ነው። በመሀል ምንድነው አሁን ያሉ ማሳደጊያ ተቋማት ውስጥ የሚኖሩ ልጆች አሉ። ክበበ ፀሐይ ወደ 300 ልጆች ህጻናቶች እስከ 7 ዓመት ያሉ ህጻናቶች እያደጉ ነው እና አሁንም ቅድም በዓል አክብረን ነው እዛ የመጣ ነው፣ ከነሱ ጋር ስጦታ ሰጥተን የመጣ ነው። ስለዚህ ማህበሩ እነዚህ ልጆች መልሶ እንደ ወንድም እንደ እህት ይደግፋል። የወጡ ልጆች ደግሞ ሆነው የተቸገሩ፣ ጎዳና ላይ የወደቁ፣ ብቻቸውን ልጆች የሚያሳድጉ፣ ትምህርትም አቋርጠው ያልተሳካላቸው ልጆች ደግሞ በስልጠና እንደዚሁም ደግሞ በማገዝ ወደ ህይወት እንድንመልስ ማህበሩ ይሰራል ማለት ነው።
እናመሰግናለን ለማህበራችሁ። እሺ እናመሰግናለን። ሰዓታችን እየሄደ ስለሆነ አጠር አጠር እናደርገዋለን። ማን ይባላል ስምሽ? እንታወቅ።
የሺወርቅ ተፈራ እባላለሁ።
እንዴት ነበረ ወደ ማሳደጊያ የገባሽው?
እኔ አምባ ነበርኩ የመጀመሪያ የገባሁት። ያው በልጅነቴ ነው፣ ምንም የማስታውሰው ነገር የለም። ግን አምባ ወደ መጨረሻው እንትን ሲል ሊበተን ሲል ወደ ቀጨኔ ገባን። ረጅሙን እድሜን ቀጨኔ ነው ያሳለፍኩት።
ብዙ ፍቅር አለ ተብሏል። እንዴት ነው ያለሽ ነገር?
ወይ በጣም እንዴ ቤተሰቦቼ ናቸው እኮ።
ያው
ማለት እህቶቼ
አሳድጌያለሁ ሲሉ ነበር።
አዎ፣ አይ ለእኔ ቤተሰቦቼ ናቸው። ማለት ልደት ምንም ምንም የምትጠሪው የራስሽን ቤተሰብ አቅራቢያሽ ያለው አይደለም። የእኔ ደግሞ እነሱ ስለሆኑ ሁሉ ነገሬ እነሱ ናቸው።
ያለሽን ፍቅር መግለጽ ትችያለሽ።
ውይ በጣም ነው የምወዳችሁ። እኔ እንጃ ቃላት የለኝም። እውነት ማለት ዋናው የሰው ልጅ ያደገበት እንትን አይደለም ለእኔ ትልቅ ነገር ነው በጣም። እዛ ማደጌ ደግሞ በጣም ደስተኛ ነኝ። ብዙ እህቶችና ብዙ ወንድሞች አግኝቻለሁና በጣም በጣም ነው የምወዳችሁ።
ደርሶሻል መልእክቱ አይደል? ወደ ረባሹ በጥባጩ ልጅ እንዴት ነህ? ማን ይባላል ስምህ?
አቶ ይኑር ጌታቸው ዳኛቸው ትውልድ።
እንዴት ነበረ ወደ ማሳደጊያ ተቀላቀልክበት?
ማሳደጊያ ያው በልጅነት ቤተሰቦቼ ሲያርፉ ጎረቤቶቼ አስገቡኝ። SOS ልገባ ነበር። ታላቅ ወንድሜ በአንድ ዓመት ስለሚበልጠኝ እንዳይለያዩ ተብሎ ከነማ ወጣቶች ማሳደጊያ ድርጅት ከወንድሜ ጋር አብረን ገባው። እዛው አደግን። እስካሁን በፍቅር አለን።
የጉርምስና እድሜህን እስኪ አስታውስልኝ።
በእኛ ጊዜ ወጠጤ ነበር የምንባለው። ፍንዳታ የነበር ጊዜ አዎ፣ በጣም ወጥጠን ያደግነው እንደምታየው አይደለም። ፈርዘን ምናምን በጣም እናስቸግር ነበረ። ፍንድት ብለን ያምር ነበር። ያው የሚመቱን እነሱ ነበሩ እንድንስተካከል እና በጣም ደስ የሚል ጊዜ ነበር። መቼም
አንተ ብዙ አይነት ኩርኩም አለው special ወደ 10 ምናምን አይነት ኩርኩም አለው ሲባል ነው የሰማሁት።
የእንትን ስህተት ይሆናል ማለት እኔ እሱ በቴስታ ነው የሚመታኝ እሱን ነው እና በጣም በኩርኩም ሳንቲም እሱ እንዳለው በኩርኩም እየተመታን እያለቀስን ሳንቲም እንቀበል ነበር። 5 ሳንቲም 10 ሳንቲም ታላላቆቻችን እና በጣም ደስ የሚል ጊዜ ነው ያሳለፍኩት።
በጣም ነው የምወዳቸውም። እስቲና ባለቤቴን አሁን የግቢ ልጆች ጋር ነኝ የሄድኩት ካልኳት ሳምንትን ብቆይ ምንም ቶሎና ግባ ምን አትለኝም። በቃ እህትና ወንድሞቼ ጋር እንደሄድኩ ነው እና በጣም እንደ ፈነዳሁት አይደለም። ቤተሰብም መስርቻለሁ።
እንኳን ደስ ያለህ።
እንኳን አብሮ ደስ ያለን።
አዎ፣ ልጆች ምናምን አፍርተሃል?
አዎ፣ ሶስት ልጆች አሉኝ። 18 ዓመቷ ነው የመጀመሪያዋ። ስለዚህ 18 ዓመት ቆይቻለሁ በትዳር።
በጣም ደስ ይላል።
ክብሩ ይስፋ። ማለት ያሳደጉን ናቸው እንደዚህ እንደሆነ ያደረጉት።
እስኪ እሱ ሀሳብ አለኝ እያለ
አለ።
አዎ።
እሺ፣ ገጠመኝ እንዳትወስድብኝ።
Normally ይሄ ነገር Normally ይሄ ነገር ሲመሰረት፣ ወይዘሮ ክበበፀሐይ ሲመሰረት almost 1950 ዓመተ ምህረት ነው የተረከቡት ሁለት ካቶሊኮች፣ ወይዘሮ መቅደላዊት ማርያምና ማሰር ዮሴፍ የሚባሉ እነሱ ናቸው የተረከቡት።
ትንሽ ከፍ አድርገው።
Official የሆነው 59 ማነው 1953 ዓመተ ምህረት ነው ድርጅት official የሆነውና እኛ በዛ ስም መጠራታችን በጣም ኩራት ነው። በጣም ያደግንበት ነው። ተሞላቀን ተሞላፍጠን አንድ ነገር ሳይጎልብን ያደግነው። በጣም በሚገርም ሁኔታ ነው ያደግነው። አንድ ጭቃ እንኳን ሳይነካን ያደግነውና
እናንተ እየፈለጋችሁ ሜዳ ለሜዳ እየሄዳችሁ ትነካላችሁ እንጂ።
አይ፣ normally ሁለተኛው ከነማ ወጣቶች ማሳደጊያ ስንሄድ normally የኮልፌ ማሳደጊያ ነበር። ኮልፌ ማለት አሁን ትምህርት ቤት elementary ትምህርት ቤት የሆነው ማለት ነውና እሱ ተቀይሮ ነው ወደዚህ የመጣው። ያ ማለት እነ ፋንቱ ማንዱ እያደጉበት ማለት ነው። እና ተያይዞ የመጣ ነው። አሁንም የቀረው የኛ ድርጅት ነው። ብዙዎቹ ፈርሰዋል። እና አሁን ያለው moment በጣም ደስ ይላል።
በርካቶችን ያሳድጋቸዋል።
በጣም ብዙ ማህበረሰብ ፈጥረናል። ትልልቅ ሆነናል። የሁሉንም ማሳደጊያ ልጆች ሰብስበን ለቁም ነገር ማብቃት እንፈልጋለን። በዚሁ መልኩ ድርጅታችንን እንዲቀጥል እንፈልጋለን፣ ለማስቀጠል እንፈልጋለን።
አንድ እግሯ ውጭ ላይ ነው ተብለሻል። በዛው አንድ እግሯ ውጭ ላይ ነው ማለት እንግዲህ ተመልካቾቻችን ምን ማለት ነው? ማሳደጊያውን ለቃ ልትወጣ ነው፣ አድጋለች። ማን ይባላል ስምሽ?
ስሜ ዝናሽ ተስፋ ይባላል። ያደግኩት ቀጨኔ ነው።
እሺ።
ቀጨኔ normal በሰፈሩ ይጠራል እንጂ ተቋሙ የእቴጌ መነን ግቢ ነው። የተመሰረተው በ1948 ዓመተ ምህረት ነው እና በጣም ትልቅ ግቢ ነው። ቅርሳዊ ግቢ ነው። ደስ ይላል።
አሁን ምን ላይ ደርሰሽ ነው የምትወጪው?
ኮሌጅ class ጨርሼ marketing እና አሁን ልወጣ ነው።
ስለዚህ ራስሽን ችለሻል፣ ወደ ማህበረሰቡ ልትቀላቀይ ነው። እነዚህ እህትና ወንድሞችሽ ምን መከሩሽ? ምን ያገኘሽው ተሞክሮ አለ? ሰፊው
ሁሉም የራሳቸውን እጅ አሳርፈውብኛል እና እኔ የማህበረሰቡ ውጤት ነኝ፣ የታላላቆቼም ውጤት ነኝ እና ያው ዝግጁ አድርጎኛል።
እናመሰግናለን። በጣም ሰዓታችን ስላለቀ ገጠመኝን ሳልናገር ብለዋል። የመጨረሻ እድል ነው። ስናወራ ማደራችን ነው። ማለቂያም የለውም። እውነት
እስካሁን ሁሉ ነገር ብሎታልና ስንወጣ ደግሞ የገጠመን ስንገባ ነው ያለው። ስንወጣ ደግሞ የገጠመን social life ኡን ስለማናቅ ፍጹም ከውፃ የሚባል የኔ batch ነው የገጠመው ልንገርሽና ስንወጣ ስንገዛ በጣም ጽዳት ስለምንወድ የገዛው ሳሙና መዘፍዘፊያና ድስት ነው። እሱን ይዞ ቤት ክራይ እና ከራይ ደላላ ነግሮ ይከራያል። ከዛ ሲሄድ እቃውን ሊወስድ ሲሄድ ቤቱ ይጠፋዋል። ሲያንኳኳው ቢል ቢል የሚከፍትለት የለም። ለካ መድኃኒዓለም ትምህርት ቤት የጀርማውን ነው የሚያንኳኳው የትምህርት ቤቱ ቤቱ መስሎት። ከዛ ግቢ ይመጣል ተመልሶ፣ ኧረ ቤቴ ጠፋኝ በሉኝ ደላሎች ምናምን ይላል። ይዘን አብረን ይሄ እንሄዳለን እዛ። ከዛ ቤቱን እናስገባውና በቃ ምግብ ሰርቶ ሊያበላን ነው ብለን ነገርን። ምግብ በጽሁፍ ነው የተሰጠው። ፓስታ ቀቀለ፣ ቁሌት እንደሚሰራ ያውቃል፣ ቀቀለ። አንድ ላይ ደባለቀው፣ እንደሚንጠፈጠፍ ያውቃል። ሲያንጠፈጥፈው ዘይቱም ውሃውም ምኑ ፈሰሰ። ፓስታ ነጭ ሆነች፣ እንደሚበላ እናውቃለን። በላ ነው በቃ። እና ስንወጣም እንዲህ አይነት አዳዲስ ነገር የሚገጥሙናል።
Challenge ይሄኛው ነው ማለት።
አዎ፣ ስንወጣ ምን እንኳን ገዝተን እንደምንገባ እናቆም ነበር ያለውን ነገርና ይሄ ገጠመኝ አለ። አመሰግናለሁ።
እናመሰግናለን ተመልካቾቻችን። ዛሬ በፋና ቀለማት ቤተሰብ ጥየቃችን በጣም ደስ ከሚሉ ከግቢ ልጆች ጋር ነበር ያደረግነው። ብዙ ተሞክሮ አላቸው። እውነት ለማውራት ሰዓታችን ስላልበቃ ነው እንጂ ፊታቸው ላይ ይነበባል የቀረ ነገር ትዝ እያላቸው። ስለዚህ እጅግ አድርገን እናመሰግናለን። በጣም ቆንጆ ቆይታ ነበረን። ተመልካቾቻችን እናንተ ቤት እንድንመጣ ስትፈልጉ ደግሞ 8222 ላይ ጠይቁን እያላችሁ K ን እያስቀደማችሁ መላክ ትችላላችሁ። ካልሆነ ደግሞ ጥቁር አንበሳ አጠገብ የሚገኘው ዋናው ጣቢያችን ላይ መታችሁ ጠይቁን ማለት ትችላላችሁ። እንደዚህ ቆንጆ ደስ የሚል ቤተሰባዊ ጥየቃ እናደርጋለን። አብራችሁን ስለነበራችሁ እናመሰግናለን። ሀሰን ሀረግና አቤል ወደ እናንተ ልመልሳችሁ። መልካም ጊዜ።